እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። በወልቃይት የተሰረበውን ሴራ አክሽፈኗል ሲሉ የዞኑ አስተዳዳሪ ተናገሩ። ጠላት ሲሉ የገለጿቸው ኃይሎች ሰላም ለመንሳት በተደጋጋሚ የሴራ ሙከራ አድርገው እንደነበርም የወልቃይት ዋና አስተዳዳሪ አቶ እሸተ ደምለው ተናግረዋል። ይህ በእንዲህ እንዳለ ከፋኖ አመራሮች መካከል አንዱ የሆኑት በወልቃይት ጠገዴ አርማጭሆ ላይ ሲንቀሳቀሱ መታየታቸውን የሚያመላክት ተንቀሳቃሽ ምስል ተለቋል። ዝርዝሩን አጠናቅረናል። የኢትዮጵያና የሶማሊያ ውጥረት እየተጋጋመ ይገኛል። ሶማሊያ ግብፅን ማስጠጋቷን እንድታቆምም ኢትዮጵያ በዛሬው ዕለት በድጋሚ አስጠንቅቃለች። ከዚህ በተጨማሪም በሶማሊያ የተሰማራው የኢትዮጵያ ጦር በዛሬው ዕለት ሶማሊያ ለቆ እየወጣ እንደሆነ ተሰምቷል። የሶማሊያ መከላከያ ሚኒስቴር አብዱል ቃድር ሙሐመድ በበኩላቸው ኢትዮጵያ ስጋት እንደገባት መግለጿን ተከትሎ በሰጡት ምላሽ ኢትዮጵያ አታልቅሺ፣ የዘራሹን ታጭዳለሽ በማለት አፊዘዋል። ዝርዝሩን አጠናቅረናል። ዛሬ በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። ባለፉት ሳምንታት አንድ ከተማ ውስጥ ተቀምጠው በመግለጫ ቃላት ሲወራወሩ የነበሩት ጌታቸውና ደብረጽዮን በአንድ መድረክ እጅ ለእጅ ሲጨባበጡ ታይተዋል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታም ሲጨባበጡ ታይተዋል። በሌላ በኩል የራሽያን ጥቃት ሰብሮ ገብቶ የነበረው የዩክሬን ጄት መፈጥፈጡ ተሰምቷል። የጦር ጄቱ የተፈጠፈጠው በራሽያ አየር ኃይል በተፈጸመበት ጥቃት ነው ተብሏል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ዛሬ በአክሱም ከተማ የብዙዎች መነጋገር የሆነ ፖለቲካዊ ክስተት ተከስቷል። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዚዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በዓመታዊው አክሱም ከተማ የአይኒ ዋሪ በዓል አከባበር ላይ ተገኝተዋል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታ ተጨባብጠዋል። ከአክሱም ከተማ የተገኙ መረጃዎች እንዳመላከቱት ከንግግራቸው በላይ አነጋጋሪ ሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና እሰጥ አገባ መነሳቱ ነው። ክርክርና እሰጥ አገባቸው የሃይማኖት አባቶች መሃል ገብተው አስማምተው ሁለቱም በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለሰዓታት እንዲራዘምም አድርጎታል። ሁለቱ መሪዎች ያደረጉት ሰጥ አገባ ደጋፊዎቻቸው ድረስ ዘልቆ እስከ አሁን ድረስ በማህበራዊ ትስስር ገጾች ላይ እያከራከረ ነው የሚገኘው። ቀድመው ንግግር ያደረጉት ደብረጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ተኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸው ላይ ያተኮረ ሲሆን፣ ቀጥለው የተናገሩት ፕሬዚዳንት ጌታቸው ረዳ በንግግራቸው የጊዜያዊ አስተዳደሩ የስራ እቅዶችና አንድነትን በሚመለከት ነበር። ፕሬዚዳንት ጌታቸው በስም ያልገለጿቸውን የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብን ብለዋል። ለ3 ቀናት ይፋዊ ጉብኝት ትግራይ የነበሩት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበት ከሰሞኑ ማሳሰባቸው አይዘነጋም። የኢትዮጵያና የሶማሊያ ውጥረት እየተባባሰ ቀጥሏል። ኢትዮጵያም ያበጠው ይፈንዳ ብላ በዛሬው ዕለት ወደ ሀርጌሳ ባለሙሉ አምባሳደር ሾማለች። ሶማሊያ ግብፅን ማስጠጋቷን እንድታቆምም ኢትዮጵያ በዛሬው ዕለት በድጋሚ አስጠንቅቃለች። የሶማሊያ መከላከያ ሚኒስቴር በበኩሉ ኢትዮጵያ አሳስቦኛል ላለችው ቀጠናዊ ስጋት ኢትዮጵያ አታለቃቅሽ በማለት የሰጡት የፌዝ ምላሽም እያነጋገረ ነው የሚገኘው። የሶማሊያ ውጭ ጉዳይ ሚኒስቴር ኢትዮጵያ ላይ ቻዩ አይነት ፌዝ ይዘው ብቅ ባሉ ማግስት የኢትዮጵያ ውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ጠንከር ያለ ምላሽን ሰጥቷል። አምባሳደሩ ዛሬ በሰጡት መግለጫ የሶማሊያ የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ታቁም ሲሉ ነው ያስጠነቀቁት። ሶማሊያና ግብጽ ያደረጉትን ወታደራዊ ስምምነት ተከትሎ ግብጽ ለሞቃዲሾ የጦር መሳሪያ ማቅረብ መጀመሯን ተከትሎ ኢትዮጵያ ስጋቷን ገልጻለች። የሶማሊያ መከላከያ ሚኒስቴር አብዱል ቃድር ሙሐመድ ኢትዮጵያ ስጋት እንደገባት መግለጿን ተከትሎ በሰጡት ምላሽ ኢትዮጵያ ታልቅሺ የዘራሹን ታጭጃለሽ በማለት ነው ያፌዙት። የሶማሊያ መከላከያ ሚኒስቴሩ ከኢትዮጵያ ስጋት መግለጫ በሰጡት ምላሽ በቀጠናው ቀውስ የተደቀነው ኢትዮጵያ ሶማሊያ ሉዓላዊነትና አንድነት አደጋ ላይ የጣለች ቀን ነው ብለዋል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ በዛሬው መግለጫቸው ላይ በበኩላቸው የሶማሊያ መንግስት ኢትዮጵያን እንደ ጠላት ተመልክቶ እያጠቃ ነው ብለውታል። የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ማቆም አለበት ሲሉም አሳስበዋል። ሶማሊያ የአካባቢውን ሰላም ከማይፈልጉ አካላት ጋር የምታደርገው እንቅስቃሴ በቸልታ የሚታለፍ አይደለምም ብለዋል። ኢትዮጵያ በንጉሱና በደርግ አስተዳደር ጊዜ በሶማሊያ የደረሰባትን ወረራ አትረሳም፣ ህዝቦቿም ተላላ አይደሉም ያሉት ሚኒስቴሩ ሶማሊያ ዳግም የኢትዮጵያን ስጋት እንዳትሆን ጥረታችንን እንቀጥላለን ብለዋል። ይሁን እንጂ ኢትዮጵያን ጥቅሟን ለማስከበር ሶማሊያውያንን ወደ ቀልባቸው እስኪመለሱ ድረስ ጉዳዩን በሰላም ለመፍታት ጥረቷን ከመቀጠል ውጭ የኃይል አማራጭ አትወስድም ብለዋል። ምንም እንኳን ኢትዮጵያ የኃይል እርምጃ አልወስድም ብትልም በሶማሊያ በኩል ጦርነት የማወጅ ያህል አዝማሚያዎች ባለፉት ወራቶች ታይተዋል። ሶማሊያ እንደ አገር እንድትቆም ኢትዮጵያ ያደረገችው መስዋዕትነት ተዘንግቶ ከመንግስት በማይጠበቅ መልኩ የኢትዮጵያ መከላከያ ሰራዊትን ማንቋሸሽ ላይም ተጠምዷል። ሶማሊያ ወደ ውይይት እንድትመጣና አልሸባብ ላይ የሚደረገው የጸረ ሽብር ትግል አጠናክሮ መቀጠል የኢትዮጵያ ፍላጎት መሆኑንም ኢትዮጵያ ውጭ ጉዳይ ሚኒስቴር በዛሬው መግለጫቸው ላይ ገልጸዋል። በዚህም የሶማሊያ መንግስት የኢትዮጵያን ብሔራዊ ጥቅሞች የሚጋፉ ኃይሎችን ማስተናገድ ማቆም አለበት ያሉም ሲሆን በሶማሊያ ከድህረ አትሚስ በኋላ የሚሰማራው የሰላም አስከባሪ ኃይልም የኢትዮጵያ የደህንነት አደጋ ምንጭ መሆን የለበትም ብለዋል። የብዙ አገር ፍላጎትም በሰላም ማስከበር ኃይል ላይ ኢትዮጵያ ከሌለች የመጣው በጎ ነገር ሁሉ ሊቀለበስ ይችላል የሚል እምነት እንዳላቸውም ገልጸዋል። በኢትዮጵያና በሶማሊያ መካከል ያሉ አለመግባባቶች በሰላማዊ አማራጭ እንዲፈቱ ኢትዮጵያ ጥረቷን አጠናክራ ትቀጥላለችም ነው ያሉት። በኢትዮጵያና በሶማሊያ መካከል ያሉ አለመግባባቶችን በዲፕሎማሲያዊ መንገድ በውይይት ለመፍታት የተደረጉ ጥረቶች መኖራቸውንም ገልጸዋል። ይሁንና አንዳንድ የሶማሊያ መንግስት ባለስልጣናት ልዩነትን ማስፋት የአዘቦት ተግባራቸው አድርገውታል ሲሉ አምባሳደር ታዬ አጽቀሥላሴ በዛሬው ዕለት በሰጡት መግለጫ አሳስበዋል። ከፋኖ አዛዦች መካከል አንዱ የሆኑት በወልቃይት ጠገዴ አርማጭሆ ላይ ሲታዩ፣ የወልቃይት አስተዳዳሪ አቶ እሸተ ደምለው ደግሞ በወልቃይት የተሰረቡ ሴራዎች አክሽፈናል ብለዋል። አስተዳዳሪው ጠላቶች ሲሉ የጠሯቸውን አካላት ሰላም ለመንሳት ተደጋጋሚ የሴራ ሙከራ ቢያደርጉም ህዝቡ የጠላቶቹን ኢላማ ማክሸፍ ችሏል ሲሉ ተደምጠዋል። ከፋኖ አመራሮች መካከል አንዱ የሆኑት አቶ ብዙአየው ወልቃይት ጠገዴ አርማጭሆ ላይ በውጊያ ሜዳ ላይ አመራርነት ሲሰጡ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ በስፋት እየተዘዋወረ ነው የሚገኘው። ይህን ተከትሎ በርካቶች የፋኖ ታጣቂዎች አሁንም በወልቃይት አካባቢ እየተንቀሳቀሱ ነው የሚል አንደምታ ያለው መረጃን እያሰራጩ ነው የሚገኘው። በዚህ ዕለት በዛሬው ዕለት ብቅ ያሉት የወልቃይት ጠገዴ ዋና አስተዳዳሪ አቶ እሸተ ደምለው የወልቃይት ህዝብ ለሰላም እያሳየው ያለው ቁርጠኝነት ይቀጥል ሲሉ ተደምጠዋል። በዞኑ አስተማማኝ ሰላም በመኖሩ በርካታ ዘርፈ ብዙ የልማት ስራዎች እየተከናወኑ ነው ያሉም ሲሆን ህዝቡ ደሙን አፍስሶ አጥንቱን ከስክሶ ያመጣውን ነጻነትና ሰላም ማስጠበቅ አለበት ብለዋል። የወልቃይት ህዝብ ከነጻነቱ ማግስት ለሰላም የተለየ ትኩረት በመስጠት ስኬታማ ሆኗል ሲሉ አሞካሽተውት በወልቃይት የሰፈነው ሰላም የማያስደስታቸው ጠላቶች ሰላም ለመንሳት ተደጋጋሚ የሴራ ሙከራ አድርጓል፣ ህዝቡ ግን የጠላቶቹን ዓላማ ማክሸፍ ችሏል የሚሉት አቶ እሸተ ደምለው ባለፉት 3 ዓመታት ህዝቡ ሰላምን ብቸኛ አማራጭ አድርጎ ሰርቷልም ሲሉ ተደምጠዋል። በመጨረሻም ዩክሬን ከኔቶ አባል ሀገራት የተረከበቻቸው F-16 የጦር ጄቶች በራሽያ ጥቃት ወድመዋል። ሰኞ ዕለት ራሽያ በተከታታይ ባደረገቻቸው የሚሳኤል ጥቃቶች ምክንያት ጄቱ ሲወድም አብራሪው አሌክስ ሜስ መገደሉን የዩክሬን ጦር ይፋ አድርጓል። ሰኞ ዕለት በራሽያ ሚሳኤል የተመታው ዘመናዊ የጦር ጄት ከ4 ሳምንታት በፊት ነበር ለዩክሬን በድጋፍ የተበረከተው። የዩክሬን ጦር እንዳስታወቀው ጄቱ ከራሽያ በተቃጣ ቀጥተኛ የሚሳኤል ጥቃት ምክንያት አይደለም ተመቶ የወደቀው ብሏል። አክሎም ፓይለቱ ከመገደሉ በፊት 3 ክሩዝ ሚሳኤሎችና አንድ ድሮን አውድሟል ብሏል የዩክሬን ጦር። አሌክሲ ከአደገኛ የራሽያ የሚሳኤል ጥቃት ዩክሬናውያንን ታድጓል ይላል የዩክሬን አየር ኃይል በማህበራዊ ሚዲያ ገጹ ያሰራጨው መረጃ። ምንም እንኳን አየር ኃይሉ ምንም አይነት የጦር አውሮፕላን እንደወደመ ባይገልጽም የዩክሬን ወታደራዊ ምንጮች ግን ፓይለቱ F-16 ጄት እያበረረ እንደነበር ለቢቢሲ ገልጸዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ማክሰኞ ዕለት አሜሪካ ሰራሹ F-16 ጄት የራሽያን ድሮንና ሚሳኤል ለመመከት መሰማራታቸውን አስታውቀው ነበር። ፕሬዝዳንቱ በያዝነው ሳምንት ዩክሬን ረጅም ርቀት የሚጓዙ ሚሳኤሎችን ተጠቅማ ራሽያ ድንበር ውስጥ ጥቃት እንድትሰነዝር አጋር ሀገራት እንዲፈቅዱላቸው መጠየቃቸው አይዘነጋም። የኔዘርላንድስ ጦር ሰራዊት ኃላፊ ጀነራል ኦኖ አያንደን በበኩላቸው ሀገራቸው 24 የጦር ጄቶችና ሌሎች የጦር መሳሪያዎችን ለዩክሬን እንደምትሰጥ ማስታወቃቸው አይዘነጋም። ይህን ተከትሎ በአውሮፓ በርካታ አገራትን ያማከለ ውጊያ እንዳይቀሰቀስ ብዙዎች ስጋታቸውን እየገለጹ ይገኛሉ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።